ሳምሰንግ ስልክ ተጠቃሚ ከሆናችሁ የስልካችሁ ባትሪ ቶሎ እንዳያልቅ ማለትም ረዘም ላለ ሰዓት እንዲቆይ የሚያደርጉላችሁን ሶስት ምርጥ መፍትሄዎችን ይዤላችሁ መጥቻለሁ። አሁን የማሳያችሁን እነዚህን ሶስት ነገሮች የሳምሰንግ ስልካችሁ ላይ በማስተካከል ብቻ የስልካችሁ ባትሪ ረዘም ላለ ለተጨማሪ ሰዓት እንዲያገለግላችሁ ወይም ረዘም ላለ ሰዓት እንዲቆይ ማድረግ ትችላላችሁ ማለት ነው። እነዚህ ሶስት ነገሮች ምንድናቸው? እንዴት ነው የምንጠቀማቸው? አሁን አሳያችኋለሁ። ስለዚህ ምንም ጊዜ ሳናባክን በቀጥታ ወደ ቪዲዮ። አንደኛ፣ በመጀመሪያ ወደ ስልካችሁ setting ትገባላችሁ። Setting ውስጥ ከገባችሁ በኋላ ወደ ታች ወረድ ትሉና display የሚለውን ትነካላችሁ። ከዛ እንደዚህ አይነት ገጽ ይመጣላችኋል። ከሚመጣላችሁ አማራጭ motion smoothness የሚለውን አንዴ ትነካላችሁ። እዚህ ጋር ከሚመጣላችሁ አማራጭ high ላይ ከነበረ በቀላሉ ስታንዳርድ ላይ ታደርጋላችሁ ማለት ነው። ስታንዳርድ ላይ ታደርጉትና apply ታደርጉታላችሁ። ይህንን በማድረጋችሁ ብቻ የስልካችሁ ባትሪ ረዘም ላለ ለተጨማሪ ሰዓት ወይም ደቂቃ እንዲያገለግላችሁ ወይም እንዲቆይ ማድረግ ትችላላችሁ ማለት ነው። ይሄ የመጀመሪያው መፍትሄ ነው። ሁለተኛውን ላሳያችሁ። ሁለተኛ፣ አሁንም በተመሳሳይ ወደ ስልካችሁ setting ትገቡና በተመሳሳይ setting ውስጥ ከገባችሁ በኋላ display የሚለውን ትነካላችሁ። በመቀጠል ከሚመጣላችሁ አማራጭ እዚህ ጋር light ላይ ከነበረ dark ላይ ታደርጉታላችሁ። አሁንም በተጨማሪ ይሄንን በማድረጋችሁ ብቻ የስልካችሁ ባትሪ ረዘም ላለ ለተጨማሪ ሰዓት እንዲቆይ ወይም እንዲያገለግላችሁ ማድረግ ትችላላችሁ ማለት ነው። ይሄንን ማድረጋችሁ የስልካችሁ ባትሪ ቶሎ እንዳያልቅ ያደርግላችኋል ማለት ነው። ተጠቀሙበት። ሶስተኛውን ላሳያችሁ። ሶስተኛ፣ የሳምሰንግ ስልካችንን የባትሪ ቆይታ ረዘም ላለ ሰዓት እንዲቆይ ከሚያደርጉ መፍትሄዎች መካከል ሶስተኛውን ላሳያችሁ። በመጀመሪያ የስልካችሁን notification bar ልክ እንደዚህ ወደታች ወረድ ታደርጉታላችሁ። ቀጥሎ power saving የሚለው መርጣችሁ on ታደርጉታላችሁ። ምናልባት power saving የሚለው እዚህ ጋር ካልመጣላችሁ በቀላሉ setting ውስጥ ገብታችሁ search ማድረጊያው ላይ power saving ብላችሁ search ብታደርጉ እንደዚህ ይመጣላችኋል። Power saving የሚለውን ነክታችሁ off ከነበረ on በማድረግ ብቻ የስልካችሁ ባትሪ ረዘም ላለ ለተጨማሪ ሰዓት እንዲያገለግላችሁ ማድረግ ትችላላችሁ ማለት ነው። የስልካችን ባትሪ ቶሎ እንዲያልቅ የሚያደርጉ በጣም ብዙ ምክንያቶች ቢኖሩም እነዚህን አሁን ያሳየኋችሁን ሶስት ነገሮች ካስተካከላችሁ አሁን ከምትጠቀሙበት የባትሪ ቆይታ በተሻለ መልኩ መጠቀም ያስችላችኋል። እርግጠኛ ነኝ እንደምትወዱትና እንደምትጠቀሙበት። ያልገባችሁ ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንደተለመደው comment ላይ አስቀምጡልኝ። ቪዲዮን like፣ share ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።